አሁን ሽንፋ ከተማ ገብተናል። ከኋላ በብዛት አሉ፣ ብዛት መኪኖች አሉ፣ ከፊትም አለ። ይሄ የአማራ ክልል ህዝብ ነው። በሽንፋ፣ በቋራ፣ አርማጭሆ ወልቃይት ተወላጆችም አለን በዚህ መካከል። አሁን ሽንፋ ለስብሰባ እየገባን ነው። ይህ ሁሉ ህዝብ ከመኪና ወርዶ ነው እየገባ ያለው። ይህ ሁሉ መኪና እየገባ ያለው የጭነት መኪና ነው። ግን ህዝብ ጭኖ ከሸህዲ ነው የገባው። ከሸህዲ፣ ከመተማ፣ ከተለያየ ቦታ ብዙ ቦታዎች ከወሎ የመጡ አሉ። ብዙ ህዝብ ነው መጥቶ ያለው። በዝርዝር ያልተገለጹ ከብዙ አካባቢ የመጡ የአማራ ተወላጆች፣ የአማራ ህዝብ ለዚህ ስብሰባ ለዚህ ሰላማዊ ሰልፍ መጥተዋል። የወልቃይት ተወላጆች እኔ አቶ አታላይ ዛፌ ገብረ ማርያም አብታ፣ አቶ ገበያው ላቀው፣ አቶ ጎሹ፣ አቶ ይልማ ፈረደ ድረመጽ፣ ኮሎኔል ደመቀ ዘውዱ ቀለሎ፣ አቶ አታላይ የኔሁን የኔ ሞክሼ አብሲያ፣ በጣም ከፍተኛ ህዝብ ነው ያለ። ይሄ መኪና ከልሎታል እንጂ ከፍተኛ ህዝብ ነው። ከፍተኛ የታጠቀ ኃይል ነው ያለው። አሁን ሰልፉ ላይ ተሰልፎ እየገባ ነው ያለው ወደ ስብሰባ አዳራሽ። ገና ወደ ስብሰባ ቦታ አዳራሽም አይበቃውም። ምን አይነት ቦታ ላይ እንደሚቆም ገና አልታወቀም። ስለዚህ ከፍተኛ ሰልፍ ነው ያለ። ህዝቡ በቅማንትና በአማራ መካከል ያለው አሁን ልማታዊ በሆነ ተቋም ያለ ክርክር፣ ቅማንት ልማት እንዳይለማ፣ ግድብ እንዳይገደብ፣ የተለያዩ የልማት ተቋማቶች በአካባቢ በአማራ ክልል አካባቢ እንዳይሰሩ ግርግር ፈጥረዋል በሚል ነው አሁን እዚህ ያለው ጉዳይ። ወደ መጨረሻ ያለው በስብሰባው የሚገለጸው ደግሞ ቀርጸን እናቀርባለን። ከፍተኛ የሆነ ነገር።
ባላችሁበት ሰልፉን እንዳማረ እንዲያደርጉት ባካችሁን ከኋላ ያላችሁ ሰፋ እንድታደርጉት እንጠይቃለን። ለንግግር እንዲያመቸን ሰፋ እንድታደርጉት እንጠይቃለን። ሰልፍ ከያዙት ፊት ለፊት ያላችሁ ሰፋ እንድታደርጉት እንጠይቃለን። ሰፋ እንዲል እንጠይቃለን። አስተባባሪዎች ራሳችሁ አስተባባሪ ነው መሆን ያለባችሁ። ማንም አስተባባሪ መሆን የለበትም። ለዚህ ብሔር ታጋይ የሆነ የአማራ ብሔር ተወላጅ ሰፋ እንድታደርጉት እንጠይቃለን።
ሰላም ነው? አላወቅም።
የወልቃይት ተወላጅ ነው።
መታወቂያ አለ? አምጣው እስኪ።
መተማ ነው።
አስላይ ክፈት።
ቀረጻ ተውልን ተብሏችኋል። ቀረጻ ተዋል። አያስፈልግም፣ አያስፈልግም። ቀረጻው ተው ተብሏችኋል። ቀረጻው ይቅር።
እና አሁን እንዴት ነው እኛ ከሳር ቤት የነበርነው ቆርቆሮ የውሻው አህያው አንድ ላይ ጠጣ የነበረው ዛሬ ንጹህ ውሃ እየጠጣን ነው ያለን። ንጹህ ውሃ እየጠጣን ወንድማማቻችን እናታችን እያጠራን ነው ያለን። ይሄን ዳግም ጦርነት ሊያመጣብን የፈለገው ምንድን ነው? እኛ አርማጭሆ ስንኖር ከጣሊያን ጀምሮ ሴቲቱ ባየሽ ወንዱ ባየው ነው የሚባል። አባታቸውን አያውቁም እየሞተ በጦርነት እየሞተ። አሁንም ታጋይ አዲሱ ለገሰ፣ ታጋይ በረከት ሰለሞንና ታጋይ ታምራት ላይኔ ከኛ ፈልፈለ መሽገው በነበረ ጊዜ ስንት መከራ ስንት ዳግም ጦርነት ገብተን ስንቶች ሴቶች፣ ስንቶች አባቶቻችን፣ ስንቶች ወንድሞቻችን አልቀው በአየር እየተደበደብነ የመጣውን ሰላም ስንት ጀግኖች ወድቀው የመጣውን ሰላም እችን ሰላም ለማደፍረስ የተነሳው እንዴት ያለ ወንድ ነው? እችን ሰላም ለማደፍረስ በስንት ታጋዮች ደም በስንት ጀግኖች ደም የተገኘችውን ወንድማማችነታችን እንዴት ከደንበር ላይ ቆመው ቅማንት አማራ የሚለውን ቅማንት አማራ አትባባሉ፣ ወንድማማቾች ናችሁ፣ ኢትዮጵያዊ ናችሁ፣ ተስማሙ ብለው አቶ አዲሱ ለገሰ ሽማግሌ ሰጥተው በሀገር ሽማግሌ ቅማንትና አማራ ብለን ጣሊ ስንደባደብ የነበረውን አስማምተው ነው ይኖሩ ነበር። ተስማምተን ተዛሬ ቅማንት በዛን ጊዜ መሬት ተጠቀጠቀ በጥይት ይመታ ነበር። ግን እነሱ እነዚህ ታጋዮች ባስማሙና አማካይነት አብረው በቅምጫና ጠላ ያዘው ፈርክ ሰጥሎን ቅምጫና ጠላ ሰውን በሩን አውጥቶ ግራ ቀኝ ጎንደር ዶ የገባ ጎንደር አዲስ አበባ ወጥቶ ሀገራችን። በዚህ የተነሳም አፄ ኃይለ ሥላሴ ቅማንትን ተጠማኝ እንጂ ተርስ ተጉል ተነቅሎ ይኖሩ ነበር። ለምን ወገኑ ብለው ለምን ወደ ጣሊያን ወገኑ ለኛ ይሆን ኢትዮጵያ አይደለም ለምን ወደ ኢትዮጵያ ይወገኑ ብለው ከዚያ ጀምረን ሰላም አሁን ታጋዮች ባመጡልን ሰላም ሰላም ስንኖር ነበር። ለምንድን ነው ወደ ጦርነት የፈለጉት? ምን አድርገናቸው ምን ሰርተናቸው ነው? ጨርሻለሁ።
እናመሰግናለን። በሶስተኛ ደረጃ የሰጠሁት
ጭልጋ ጭልጋ አስታውቅ ራስህን።
አመሰግናለሁ። ከሰሜን ጎንደር ጭልጋ ወረዳ ተንከል ጫንድባ ከተማ ነው የመጣሁት። በእውነት እጅግ በጣም የሽንፋ ከተማ ነዋሪዎች፣ የመተማ ወረዳ አመራሮች ከልብ የመነጨ በዚህ ህዝብ ስም በታላቅ አድናቆት ማመስገን እወዳለሁ። ምናልባት የተባለው ነገር እጅግ በጣም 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 ከቁመናችን በላይ ነው። እየተፈጸመ ያለው ነገር የአማራ ህዝብ ጥሩ ቁመና ያለው በሚኖርበት ቦታ ላይ የተመሰከረለትና የህብረ ብሔሩ ቁመና አዲስ አበባ ላይ እንዲገነባ ያደረጉ
ጀግናው የቴዲ ዘር በጎራዴ በኋላ ሀገር መሳሪያ ባልቤል በውጅግራ በጎራዴ ሰላም ነው የምንፈልገው። እኛ አማራዎች እድገት ነው የምንፈልገው። ዛሬ የያዝነው ሁሉ ከደሮ ጀምሮ ብዙ ብር እየተሸጠ መንግስታችንና ድርጅታችን ከዓለም ገበያ ጋር ባገናኘንን ጊዜ ውሃ ይደለደልን። ዛሬ እነ ከከዜ ተደልድለው ብዙ ልማት እየለማ እኛ ሽንፋ ላይ ቢደለደል ብዙ ድሃ እንዳይለማ እንዳያድግ የሚያደርጉ ኃይሎች ካሉ፣ ጽንፈኞች ካሉ በየአቅጣጫው ደቡብ ጎንደር የመጣ የእትዬ ጣይቱ ዘር የሆነ በበለሳ የመጣ የደጃች ጉበና ዘር ካለ፣ በወሎ በአማራ ሳይንት የመጣ ጀግና የደጃች ጉበና ዘር ካለ፣ የነጀንተራር ዳኛው በለሳ ካለህ ተገናኝተን አንራራቅ። እድሜ ላይ መንግስታችን ዛሬ መኪና መንገድ እንገናኛለን። ስለዚህ እኔ ብዙውን ታሪክ ማንሳት ይቻል ነበረ። ከጊዜው አንጻር የተነሳ ጭንቅ ፈተና ተመጣብኝ። በፈተና የተጨመክ ህዝብ ነው፣ የተጨመክ የጀግና አገር ህዝብ ነው። አገር ክን ሊቆራርስብህ አገር ክን ሊነካብህ አይፈለግም። ስለዚህ መሰበሰባችሁትን ወንድሞቻችን መንግስትም ይህንን ተከታትሎ ኢደን ማዕደግ ዝም ብሎ ማየት የለበትም፣ ሊሰመርበት ይገባል። አመሰግናለሁ።